ሀይሚዬ ሲያስጨንቃት የነበረው የተደበቀው ሚስጥር እውነታውን ዛሬ ተናግራለች። ሲያስፈራራት የነበረውንም ልጅ record ኡንም አስደምጣለች። ይህን ሁሉ ያደረግኩት ወድጄ ፈቅጄ ሳይሆን ተገድጄ ነው። በምወዳቸው ሰዎች አስፈራራኝ። በደካማ ጎኔ በብሩኬ መጣብኝ። እኔ ብሩኬን ማጣት አልፈልግም። ብሩኬ ችግር ውስጥ እንዲገባብኝ አልፈልግም። ብሩኬ እንዲጎዳብኝ ስለማልፈልግ የከፈልኩት መስዋዕትነት ነው ብላለች እንጂ እኔ የተደበቀ ሚስጥር የለኝም ብላለች። በሰዓቱ ግን ማንም እኔን ሊረዳኝም ሊያዳምጠኝም የነበረ ሰው አልነበረም ብላለች። ሐሰንም ሊረዳኝ አልፈለገም፣ በራሱ ስሜት በስሜታዊ ነበረ ሲጓዝ የነበረው ብላለች። ብሩኬም አላዳመጠኝም ብላለች። እውነቷን ነው ያለችው። ቢያንስ ይረዳታል ብዬ ያሰብኩት ብሩኬን ነበረ። ከካሜራ ጀርባ ብቻዋን ቁጭ አድርጎ አምነሽበት ነው ወይ ፈልገሽው ነው ወይ ከማን ጋር ነው የሆንሽው ብሎ እንኳ ሳይጠይቃት ካጠገቧ ሆኖ ሳይረዳት ተነስቶ ወደ ዱባይ ገባ ማለት ነው። ቸኩሎ መወሰን ዋጋ ያስከፍላል። ሀይሚን ቢያንስ እንኳ በሌላ ነገር እንኳ ቢቀር እንኳ እንደ ጓደኛ በጣም ብዙ መልካም ነገሮችን ሆነ ከፍታም ዝቅታም አብረው አሳልፈው ቢያንስ ለተወሰነ ጊዜ እንኳ ሰጥቷት ቢያዳምጣት ጥሩ ነበረ። ግን እሱ ሊያዳምጣት አልቻለም፣ ሄደ ማለት ነው። ሀሰንም ከዛ ጊዜ ወዲህ እንኳ አሁንም ሀሰን በስሜታዊ ነው የሚያወራው፣ የሚናገረው፣ የሚያደርገው በስሜታዊ ነው የሚያደርገው፣ ይቸኩላል። አሁን ባጭሩ ሀይሚ ትምህርቷን አቋርጣን የተቀመጠችው ትምህርቷን ማቋረጥ የለባትም። እውነታውን ማስረጃም አላት፣ ሁሉም ነገር አላት። ወደ ፖሊስ ነው መሄድ ያለበት ይሄ ልጅ። ከመቼ ወዲህ ነው ሰው ሳይፈልግ ስለፈለገ ብቻ መሆን የሚችለው? ህጉ ገንዘብ ላለው ሰው ነው በእርግጥ የሚፈርደው። ገንዘብ ላለው ሰው ነው የሚፈርደው። ልጁ ደግሞ ገንዘብ እጁ ረጅም ነው ብላለች። ብዙ ሰዎች አብረውታሉ ብላለች። ይሄ ሰውዬ ማለት እኔ እንጃ ምን እንደምል አላውቅም። ግን እኔ ልጅቷ ትምህርቷን ማቋረጥ የለባትም። ሀይሚ ገና ልጅ ናት፣ ገና ወጣት ናት፣ ገና ብዙ ነገር ከፊቷ ይጠብቃታል። በዛ ላይ ሴት ልጅ ናት። አሁን ላይ እንኳ ለምን አደረግሽው፣ ለምን እንደዚህ አልተናገርሽም፣ ለምን እንደዚህ አደረግሽ ብሎ በጣም ብዙ ሰው እንደሚናገራትም እርግጠኛ ነኝ። ግን ይሄ ነገር በእሷ ጫማ ውስጥ ስንገባ ብቻ ነው የምንረዳት እንጂ ካልገባን አንረዳትም። ይሄ የሴትነት ባህሪ ነው። በምንወደው በምናፈቅረው ሰው ሲመጡብን የምናደርገው ነገር ነው። በሴትነታችን ምንም አይነት ነገር ልንጋፈጥ አንችልም። ሀይሚ አሁን ከዚህ ልጅ ጋር እንዴት ነው መጋፈጥ የምትችለው? እንዴት ነው መጋፈጥ የምትችለው? ግን እስከ ዛሬ ድረስ ራሱ ምንም አይነት ጥቃት ሳያደርስባት ራሱ እንደዚህ መቆየቱ በራሱ እውነት ይደንቃል። ፈጣሪ የዋህነቷን አይቶ ስለሚጠብቃት ነው። አሁንም የተናገርኩት ብሩኬ ከሀገር ስለወጣ ነው እንጂ አልናገርም ነበር ብላ ነበረ። ብሩኬ የሆነ ነገር ያደርጉብኛል ብላ ስለምትፈራ ነው። በሚወዱት ሰው ሲመጡባችሁ ማንም ሴት የምከፍለው ዋጋ ነው። ሁላችንም ያልደረሰበት ሰው ደግሞ ያው ይፈርዳል። ግን ችግሩ ሊለያይ ይችላል እንጂ እያንዳንዳችን ሕይወት ውስጥ ብዙ ዋጋና መስዋዕትነት የሚያስከፍለን ነገር አለ። ነገሩ ሊለያይ ይችላል እንጂ ማለት ነው። ሴቱነን እሷን መረዳት እንችላለን። እኔ ብሆንስ እንዴት ነው የማደርገው? በምወደው ሰው በማፈቅረው ሰው መጥቶብኝ አንድ ሰው እንደዚህ አደርግብሻለሁ ከተባልኩኝ ምንድን ነው የማደርገው? መደበቅ፣ ያንን ሰው ህይወት ላለማጣት፣ ያንን ሰው ለመታደግ ስል ብዙ መስዋዕትነት እከፍላለሁ ስለምወደው ሰው ማለት ነው። እና እነ ሀሰንም እንደናንተ አታስቡት። ወንዶችም ስትፈርዱ የሴት ባህሪ እና የወንድ ባህሪ ይለያያል። ፈጣሪ የሰጠን ጸጋ ይለያያል፣ የሴትና የወንዱ ማለት ነው። እና ሀይሚዬ እግዚአብሔር ከዚህ በኋላ ደግሞ ጠብቆሽ ትምህርትሽንም ቀጥለሽ ለፖሊስ ተመልክቶልሽ በሰላም በትምህርትሽ እንደምትቀጥይ ተስፋ አደርጋለሁ። እንግዲህ ብሩኬም ገብቶ ነገሮች እንደሚያስተካክላቸው ተስፋ እናደርጋለን። ክፉ አይንካችሁ፣ ምቀኛችሁን ሁሉ እግዚአብሔር አምላክ የያዝላችሁ ማለት እፈልጋለሁኝ። ግን ስልክ ቁጥርሽን የት አገኘው? ማን አገናኘው? እንዴት ተገናኛችሁ? የሚለው ጥያቄ ደግሞ እንግዲህ ከዚህ በኋላ ሊመጣ ይችላል፣ አይታወቅም። እንግዲህ ብቻ እግዚአብሔር ሰላሙን ያምጣላቸው፣ ፍቅሩን ያምጣላቸው። እናቴ እስከ ዛሬ ድረስ ተጨንቀሽ ተጠበሽ እንደ ወላዲት አምላክ ትጠብቅሽ ማለት እፈልጋለሁኝ። ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ይሆኑ። አመሰግናለሁ ስለምታበረታቱኝ።